ሰላም ጤና ይስጥልን ውድ የዚህ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ አለም አካዳሚ ነው። አለም አካዳሚ የአማርኛና የእንግሊዝኛ ቋንቋ ትምህርቶችን ለጀማሪዎች ከመጀመሪያው ጀምረን እያስተማርን እንገኛለን። እናንተም በየትኛውም የዓለም ክፍል ሆናችሁ ትምህርታችሁን በኦንላይን መከታተል ለምትፈልጉ ታች ላይ ባስቀመጥናችሁ ስልክ ቁጥር በማንኛውም social media አማራጮች ማለትም ኢሞ፣ ዋትሳፕ፣ ቴሌግራም ደውሉልን። ከምትፈልጉበት ደረጃ እናደርሳችኋለን ማለት ነው። እስኪ ዛሬ ደግሞ pronouns። Pronouns ማለት ስምን ሁለት ጊዜ እንዳንጠቀም በስም ቦታ ተክተን ልንጠቀማቸው የምንችል ናቸው። ማናቸው? Pronoun አንድን ስም ሁለት ጊዜ ተክተን እንዳንጠቀምባቸው የሚረዱን pronoun ናቸው። ማለት የስምን ወይም በስም ፈንታ ተክተን የምንጠቀማቸው። ለምሳሌ እኔ መምህር መላኩ ከሆንኩ መላኩ ከምል I እላለሁ ማለት ነው። ስምን ተክተን ልንጠቀምባቸው የምንችል በ pronoun ኦች ነው ማለት ነው። በ pronoun ኦች ነው። ለምሳሌ ከዚህ ጋር I፣ you፣ he፣ she፣ we፣ they አለ። ከዚህ ጋር ምንድነው? እንደ ተናጋሪ እኔ ወይም ባለቤቱ እንደ ተናጋሪ ሲሆን ማለት ነው። ለምሳሌ ከዚህ ጋር እኔ፣ አንተ፣ እሱ፣ እሷ፣ እኛ፣ እነሱ እያልኩ የምጠራው እኔ ነኝ ማለት ነው። እኔ እንደ ተናጋሪ ሆኜ፣ ስለዚህ እኔ እንደ ተናጋሪ በሆንኩበት ሰዓት የምጠቀማቸው pronoun ኦች እነዚህ ናቸው ማለት ነው። ለምሳሌ I በእንግሊዘኛ ማለት ነው ሲነበብ አ ይ I እኔ፣ ይኸው I እኔ፣ ልክ እኔ እንደ ተናጋሪ ሲሆን ማለት ነው። እኔ እንደዚህ ሆንኩኝ፣ እኔ እንደዚህ ነኝ። ስለዚህ የኔ I የሚለውን እጠቀማለሁ ማለት ነው። ከዚህ ጋር ደግሞ YOU ሲነበብ you፣ ይኸው you፣ ትርጉሙ ደግሞ አንተ ወይም አንቺ ይሆናል ማለት ነው። አንተ ወይም አንቺ። ስለዚህ አንተ ወይም አንቺ ካልኩኝ እኔ ነኝ ተናጋሪው ማለት ነው። ስለዚህ እኔ እንደ ተናጋሪ ሆኜ ነው የቀረብኩት ማለት ነው። You፣ YOU ወይም you አንተ ወይም አንቺ ማለት እንችላለን። እሺ፣ ከዚህ ጋር ደግሞ HE፣ HE የሚነበበው እንደማን ነው? እንደ he he፣ HE he። ትርጉሙ ደግሞ እሱ ማለት ነው። እሱ እሱ። ስለዚህ እሱ ካልኩኝ ተናጋሪው ራሴው ነኝ ማለት ነው። ተናጋሪው ራሴው ነኝ። ስለዚህ እንደ ተናጋሪ የምንጠቀምባቸው pronoun ኦች እነዚህ ናቸው ማለት ነው። ቀጣይ SHE የሚነበበው እንደ she እንደ she። ትርጉሙ ደግሞ እሷ እሷ። SHE የሚነበበው እንደ she፣ ትርጉሙ ደግሞ እሷ እሷ እያልኩ የምናገረው ማን ነው? ራሴው ነኝ ማለት ነው። ስለዚህ እኔ እንደ ተናጋሪ ነኝ ማለት ነው። እሷ። እሺ፣ ከዚህ ጋር WE WE እንደ ማን ይነበባል? እንደ we እንደ we ይነበባል ማለት ነው። WE we ይባላል። ትርጉሙ እኛ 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 ካልኩም የምናገረው ራሴ ነኝ ማለት ነው። ሌላ ሰው አይደለም። እኛ፣ እሷ፣ እሱ፣ አንተ፣ እኔ እያልኩ ከተናገርኩኝ እኔ ምንድን ነኝ? ተናጋሪ ነኝ ማለት ነው። ስለዚህ በዚህን ጊዜ እነዚህን pronoun ኦች እጠቀማለሁ ማለት ነው። የመጨረሻው they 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 የሚነበበው እንደ ዘይ፣ ትርጉሙ ደግሞ እነሱ ማለት ነው። እነሱ ሁለት ሊሆኑ ይችላሉ፣ ከሁለት በላይ ሊሆኑ ይችላሉ፣ ብዙ ሊሆኑ ይችላሉ። ስለዚህ የኔ they እላለሁ ማለት ነው። እነሱ ለማለት they የሚለውን እጠቀማለሁ ማለት ነው። We ከሆነ እኛ፣ እኛ ስንት ነን? ወይ ሁለት ነን ወይ ከሁለት በላይ ነን። ስለዚህ we ማለት እኛ። I፣ you፣ He, she, we, they የኔ እንደ ተናጋሪ ማለት ነው። ማን? ራሴ። ምክንያቱም እኔ፣ አንተ፣ እሱ፣ እሷ፣ እኛ፣ እነሱ እያልኩ ስለሆነ የኔ እኔ እንደ ተናጋሪ ሆኜ ቀረብኩ ማለት ነው። ወደ ቀጣይ ስንሄድ ምንድነው? እንደ ተቀባይ። እንደ ተቀባይ ማለት አንድ ነገር ተጠይቄ እኔ ተቀባይ ሆኜ ማለት ነው። እሺ፣ ME፣ ME የሚነበበው እንደማን ነው? እንደ me፣ me። ትርጉሙ ደግሞ ምንድን ነው? እኔን ማለት ነው። እኔን፣ እኔን፣ እኔን። YOU የሚነበበው እንደ you፣ ትርጉሙ አንተን፣ አንተን፣ አንቺን፣ እናንተን ሊሆን ይችላል። ብዙ ቁጥር ሲሆን እናንተን ልንል እንችላለን። ምክንያቱም you ለ singular ም ለ plural ም እንጠቀማለን፣ ማለት ለነጠላ ቁጥርም ለብዙ ቁጥርም እንጠቀመዋለን። ማንን? You። ምክንያቱም ከዚህ ጋር አንተን፣ አንቺን ካልኩኝ singular ነው ወይም ነጠላ ቁጥር አመልካች ነው። እናንተን ካልኩኝ ግን ምንድነው? Plural ነው ወይም ብዙ ቁጥር አመልካች ነው። ምክንያቱም እናንተን ካልኩኝ ወይ ሁለት ናችሁ፣ ካሊያ ደግሞ ከሁለት በላይ ናችሁ። ስለዚህ የኔ plural እንለዋለን። ማንን ነው? You ን። ለማን ያገለግላል? ለሁለቱም፣ ለ singular እና ለ plural። በጣም አሪፍ። ከዚህ ጋር him or HIM የሚነበበው እንደማን ነው? እንደ him፣ him። ትርጉሙ ደግሞ ምንድን ነው? እሱን ማለት ነው። እሱን፣ እሱን። ከዛ HER የሚነበበው እንደማን ነው? Her፣ her። ትርጉሙ እሷን ማለት ነው። ከዚህ ጋር ደግሞ US፣ US የሚነበበው እንደ us፣ us። ትርጉሙ ደግሞ እኛን፣ እኛን። ከዚህ ጋር THEM የሚነበበው እንደ them፣ ትርጉሙ ደግሞ እናንተን ማለት ነው። እናንተን። እስኪ አብረን እናንብብ። Me, you, him, her, us, them። ከዚህ ጋር ደግሞ me, you, him, her, us, them። በአማርኛ ደግሞ እኔን፣ አንተን፣ እናንተን፣ እሱን፣ እሷን፣ እኛን፣ እናንተን። ስለዚህ እኔ ምንድነው? እኔ እንደ ተቀባይ ሆኜ የሆነ ጥያቄ ተጠይቄ፣ ለምሳሌ የሆነ ሰው ጠየቀኝ፣ ከዛ እኔን አልኩኝ ወይም አንተን አልኩኝ፣ እናንተን፣ እሱን፣ እሷን፣ እኛን፣ እናንተን። ስለዚህ እኔ የኔ ምንድን ነኝ? ተቀባይ ነኝ ማለት ነው። የሆነ ጥያቄ ተቀብዬ እየመለስኩ ነኝ ማለት ነው። ወደ ቀጣይ ስንሄድ ከዚህ ጋር ምንድን ነው? ባለቤትነትን አመልካች፣ ባለቤትነትን እዚህ ጋር MINE፣ MINE የሚነበበው mine፣ mine። ትርጉሙ ደግሞ የእኔ ማለት ነው። የእኔ፣ የእኔ። ከዚህ ጋር yours፣ YOURS, yours, yours። ከዚህ ጋር HIS, his፣ HERS, hers፣ OURS, ours፣ THEIRS የሚነበበው እንደ theirs፣ theirs። ስለዚህ mine፣ mine የእኔ፣ yours፣ yours የአንተ ወይም የአንቺ፣ his፣ his የእሱ፣ hers፣ Hers የእሷ፣ ours ours የእኛ፣ theirs theirs የእነሱ። ከዚህ ጋር ምንድን ነው? ባለቤትነትን አመልካች pronoun ኦች ናቸው። ከዚህ ጋር የእኔ፣ የአንቺ፣ የአንተ፣ የእሱ፣ ምክንያቱም ባለቤትነቱ ማን እንደሆነ እየገለጽኩ ነው ማለት ነው። ከዚህ ጋር የእኔ ካልኩኝ ባለቤቱ ማን ነው? ራሴው ነኝ ማለት ነው። Or የአንተ ወይም የአንቺ ካልኩኝ ባለቤቱ ማን ነው? ወይ እሱ ነው ወይም አንቺ ነሽ ማለት ነው። የአንተ ወይም የአንቺ ስለሆነ። ከዚህ ጋር ደግሞ የእሱ፣ ከዛ የእሷ ካልኩኝ ባለቤቷ ማን ነች? እሷ ነች። የእኛ ካልኩኝ ours ባለቤቱ ማን ነው? እኛው እራሳችን ነን ማለት ነው። የእነሱ ካልኩኝም ባለቤቱ ማን ነው? እነሱ ናቸው። ስለዚህ ባለቤትነትን የሚያመለክቱም pronoun ኦች እነዚህ ናቸው ማለት ነው። የእኔ፣ የአንቺ ወይም የአንተ፣ የእሱ፣ የእሷ፣ የእኛ፣ የእነሱ ስል የምንጠቀምባቸው pronoun ኦች እነዚሁ ናቸው ማለት ነው። ከዚህ ጋር ደግሞ ማንነትን ለመግለጽ ለምሳሌ myself my ይላል። ይኸው በአማርኛ my self self። ስለዚህ myself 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 ካልኩኝ ራሴ ራሴ ማንነቴን እየገለጽኩ ነው ማለት ነው። ስለዚህ myself myself ካልኩኝ ራሴ ማለት ነው ማለት ነው። Myself ካልኩኝ ራሴ ማለቴ ነው። Myself። ከዚህ ጋር ደግሞ yourself የሚነበበው እንዴት ነው? Yourself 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 ከሆነ ደግሞ ምንድን ነው? ራስህ ወይም ራስሽ እያልኩ ነው። ማንነትን የሚገልጹ pronoun ኦች ይኸው ራስህ ወይም ራስሽ ይሆናል ማለት ነው። ከዚህ ጋር himself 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 ትርጉሙ ራሱ ማለት ነው። ራሱ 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 ከሆነ ማንነቱ ማን ነው? ራሱ ነው፣ ልጁ ነው፣ ራሱ ነው ማለት ነው። Yourself ከሆነ ደግሞ ማንነቱ ማን ነው? ራስህ ወይም ራስሽ ነሽ። ስለዚህ የኔ ማንነትን ያመለክታል ማለት ነው። Myself ካልኩኝ ደግሞ ራሴ ራሴ። ወደ መጨረሻው ስንሄድ herself herself her her self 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 ራሷ ራሷ herself ራሷ ourselves ourselves ourself ourself ራሳችን ራሳችን ራሳችን። ባለቤቱ ማን ነው? እኛው ራሳችንን ማለት ነው። Yourselves ራሳችሁ ራሳችሁ ራሳችሁ። ከዚህ ጋር ደግሞ themselves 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 ራሳቸው ራሳቸው ራሳቸው። ስለዚህ ራሷ፣ ራሳችን፣ ራሳችሁ፣ ራሳቸው የኔ ማንነትን የሚገልጹ pronoun ኦች ናቸው ማለት ነው። እነማን ናቸው? Herself፣ ourself፣ yourselves፣ themselves እንዲሁም ካሁን በፊት ያየናቸው እነዚህ ማለት ነው። እነዚህ myself፣ yourself፣ herself በዚህን ጊዜ የምንጠቀምባቸው ምንድናቸው? ማንነትን የሚገልጹ pronoun ኦች ናቸው። ራሴ ካልኩኝ myself፣ ራስህ ወይም ራስሽ ካልኩኝ yourself yourself፣ himself ካልኩኝ ራሱ ራሱ፣ herself ካልኩኝ ራሷ፣ ourselves ካልኩኝ ራሳችን፣ yourselves ካልኩኝ ራሳችሁ፣ themselves ካልኩኝ ደግሞ ራሳቸው ይሆናል ማለት ነው። ቤተሰብ፣ እሺ ቤተሰብ፣ ለዛሬ ይዤላችሁ የመጣሁት ትምህርት ወይም ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ቻው።